ዘመን በኢየሩሳሌም ከንጉሥ ሰለሞን ጥበብን በማምጣት የነገደ እስራኤልን ጥበብ ከኢትዮጵያ ጋር ያገናኘች፣ ወናፉን አዘጋጅታ፣ ብረት ቀጥቅጣ፣ ስለት አዘጋጅታ፣ ማረሻ ሰርታ አገር የምትመራ የማማ ኢትዮጵያ ትውልድ የተፈራበት ሀብት እዚህም አለ። አገሬ ማማ እርጥብ ናት። የኔ ሀገር ሁሉ ነገሯ ምቹ እንደሆነ አውቃለሁ። ወተቱን ገፍታ፣ እርጎን አድርጋ፣ ቅቤን ለይታ ለተራበ የምታጎርስ እናት እዚህም አለ። አዳምና ሔዋን ከኤዶም ሲባረሩ ባዶ ራቁታቸውን በነበሩበት ዘመን የኔና የእናንተ እናት ሀገራችን ባዶ ራቁት ለምን ብላ ጥጥን አዘጋጅታ፣ ፈትላ፣ ጋቢን የምታዩትን ልብሶች በሙሉ በለበሰች ያለበሰች እናት። ታዲያ ይህች ሀገር የስልጣኔ በር ከፋች ለምን ዝም ትላላችሁ? አታንጨበጭቡላት? እዚህም አለ ወንድሜ፣ ድግርን ሞፈር እርፍን አገናኝቶ ጠርቦ አዘጋጅቶ በሬዎቹን ጠምዶ የተራበን ሆድ የሚያርስ፣ መሬትን ባዶ የማያሳድር የልማት ተምሳሌት። አረ እናንተስ ኑሩበት። አቤት እናንተ ኩራት ለሀገር የሚሆን። እዚህም አለ ጥንታዊ የአክሱምና የፋሲለደስ ግንባታ ከፍ እንዲል የንጉሥ ላሊበላ ሕይወት በመርቴሎ ድንጋይን ጠርቦ ታላቅ ስራን ያከናወነ፣ ከአንዲት ድንጋይ አክሱምን ያነጸ፣ ከአንዲት ድንጋይ ላሊበላን ያነጸ። ነጮቹ ሲጎበኙን ፋሲልን ሲያዩት፣ ሐረርን ሲጎበኙ ሲያዩት የእኛ አሻራ የማይመስላቸው፣ ነገር ግን በዚች እጅ ብቻ ከተሰራ አረማን ይንገራቸው። እዚህም አለ አገር በጠላት እንዳትሰደድ፣ ጠላት ድንበሯን እንዳይረግጥ። አቤት ማማር ማነጻጸር እንዴት ያምርብሃል! መሳሪያውን ኮልኩሎ የሀገሩን ድንበር የሚያስጠብቅ ትውልድ፣ ጀግና የጀግና ልጅ። አቤት የዚህ ሁሉ ጥበብ ማለቂያው እውቀት ነው። እውቀት ደግሞ ሸዋ ያፈራችው ተስፋ እንደምታውቁት ሀሁ ብሎ ፊደል ቀርጾ ሕይወትን ያስተማረው የፊደል አባት። አረ እንዲያው ስንቱን ልንገራቸው። ዛሬ እውቀት ባልሰለጠነበት ሀገር ልጆቿን በእውቀት ከፍ ያደረገች፣ ሀሁ አቦጊዳ ብላ፣ መልእክተ ዮሐንስ ሐዋርያ ብላ፣ መዝሙረ ዳዊት ሰሌብያ ብእሲ ብእሲ ዘብሕርሳን ብሎ ዳዊትን የደገመ ትውልድ። ለዛ ነው መዝሙረኛው ዳዊት ለምንት አንገለጉ አሕዛብ ወሕዝበ ነነዌ ከንቱ ያለው። እባካችሁ ለመዝሙረኛው ዳዊት። ሀገራችንማ ውብ ነው፣ ስልጣኔያችንማ በእጃችን ነው። ታዲያ ምን አከፋው? እዛኛው ሰሜን፣ እዚህ ደቡብ፣ እዛ ምዕራብ፣ እዛ ምስራቅ ብሎ ምን አከፋፈለው? አማራ ይህን አይልም። ኢትዮጵያችን አትልም። ልጆቿን በህብረት አስተምራ አሳድጋ ትውልድን ሰጥታ እኛም ከአባቶቻችን ከነ ሱስንዮስ፣ ከነ ፋሲለደስ፣ ከነ አፄ ምኒልክ የተረከብነው፣ ከነ ዘርዓ ያዕቆብ የተረከብነው አንድነትን መልካምነትን እንደሆነ እናውቃለን። እርሱንም ለእናንተ ሰጥተናል። አማራ እስኪ ደግሞ ጥበቡን ከነሱ እንስማው።
በጀ ልጆቼ፣ እኔ አባታችሁ ሰነፍ ተማሪ አልወድም። አሁን ያስተማርኳችሁን ፊደል በሙሉ በደንብ አድርጋችሁ ልትይዙ ይገባል ልጆች። እኔ ግን ደግሞ ፈጣሪ የሰጠኝን ጥበብ እናንተ በሙሉ ልብ ስትቀበሉኝ አንድ ሚስጥር ሳልሸሽግ ለእናንተ ለልጆች ላስተምር ቃል እገባላችኋለሁ ልጆች። አሁን ያስተማርኳችሁን በልቦናችሁ ልትይዙት ይገባል ልጆች። እንደማ እንደ ጊዜው ተማሪ ዋልጌ ተማሪ ከሆናችሁ ይኸው እኔ ክርስቶስን እላችኋለሁ። ፈጣሪ የሰጠኝን ጥበብም ልደብቃችሁ እችላለሁ ልጆች። ነገር ግን እናንተ ደግሞ የምሰጣችሁን ትምህርት ከእግዚአብሔር ያገኘሁትን ቃል እግዚአብሔር በደንብ በልቦናችሁ ካሳደራችሁት ያለኝን ጥበብ በሙሉ ሳልደብቅ አስተምራችኋለሁ ልጆች። በሉ እንግዲህ ልጆቼ ይበቃችኋል። እስኪ ስራውንም ሰራችሁ አይደለ? ደክሟችኋል። ሁላችሁም አሁን ደግሞ እስኪ ጉልበታችሁን እርፍ አድርጉት። አፋችሁ ላይም ቢሆን እህል ነገር ጣል አድርጉበት። በሉ እኔ አሁን ትንሽ ቤተ ክርስቲያን ሽምግልና ጉዳይ አለችኝ፣ እሷን ጨርሼ እመጣለሁ ልጆቼ። እናንተ ተጫወቱ፣ እህልም ቢሆን ካፋችሁ አድርጉ። በሉ እናንተ ደግሞ በበሰኞ አፋፉ ላይ የምትታረም አረም አለች፣ እሷንን ጓደኞቻችሁን ሰብስባችሁ እንድታርሟት ልጆች። በሉ።